ትዕቢት የኃጢአት ርዕስ ተብሎ ከተጠቀሱት በተለይ በገዳመ ቆሮንጦስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ሲል ጾሞ የዲያብሎስን ፈተና ሲቃወም እንዴት ማሸነፍ እንዳለብን ሲያስተምረን የተገለጠው ሁለተኛው የኃጢአት ርዕስ ወይም ራስ ትዕቢት ነው። ትዕቢት ሰዎችን ያዋርዳል። መጀመሪያ ትዕቢተኛ ዲያብሎስ ነው። ፈጣሪ ሳይሆን ፈጣሪ ነኝ ያለ፣ ፈጥረህ አሳየን ቢሉት የሞከረ ትዕቢት ማለት እሱ ነው። ፈጣሪ አይደለም ግን ፈጥሬ ያሳየዋለሁ ብሎ ሞክሮ እሳት አንድዶት ልቡን ወቅቶት ተመልሷል ይላል። ዛሬም ብዙዎችን የሚጥለው እሱ ትዕቢተኛ ሆኖ በወደቀበት ነው የሚጥለው። አንዳንድ ሰዎች በወደቁበት ፈተና ነው ሰዎችን የሚጥሉት። ያ ደግሞ ከዲያብሎስ የተማሩት ትምህርት ነው።